ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን፣ እንግዲህ አጠገቤ ታላቁን ደራሲ ልበል እንጂ ታላቁን ደራሲ ማለት ይችላሉ። ደራሲ አብዱልጀሊል ሻህሊ ካሳን ይዤላችሁ ቀርቤያለሁ። አብዱልጀሊል አሁን ሁለተኛው መጽሐፉን በቅርቡ አውጥቷል። ተምኔታዊ ደሴት ይላል። ከዚህ ቀደም ኪነት ያገነነው አፄን ይዞልን ቀርቧል። እንግዲህ በሁለት መጽሐፍቱ፣ በተለይ በመጀመሪያው መጽሐፍቱ ትንሽ ማህበረሰብን አነጋጋሪ የሆነ ሀሳብ ይዞ ቀርቦ ነበር። የአጻጻፍ ስልቱም ትንሽ ረቀቅ ያለ ነው። በእነዚህ ጉዳዮች እንወያያለን። ተምኔታዊ ደሴት ምን ማለት ነው? አንተን ማስተዋወቁ ይቅርብኝ፣ ምክንያቱም በሁሉም ሚዲያዎች ሰሞኑን እየቀረብክ ስለሆነ ስለ አንተ ብዙም ተነግሯል ብዬ አስባለሁ። ስለ ስራዎችህ እናውራ። ምን ማለት ነው ተምኔታዊ ደሴት?
ተምኔታዊት ማለት የእንግሊዝኛው utopian እንደማለት ነው። ይሄ utopian ማለት Utopian ማለት ወደ real መውረድ የማይችል የምኞት የሀሳብ የሆነ በአሁን ባለው የኢትዮጵያ ፖለቲካ ኢኮኖሚ ውስጥና ማህበረሰብ ንቃት፣ አሁን ባለው የኢትዮጵያ ሕዝብ የፖለቲካና በደረሰበት level መሬት ላይ ሊወርድ የማይችል ቅዠት ብቻ የሆነ፣ ህልም ብቻ የሆነች ደሴት ማለት ነው።
Utopia። Dreamland። ማነች እሷ ታዲያ?
እቺ ደሴት እንግዲህ ለዘመናት almost ለባለፉት 800 ዓመት በዋናነት ራሷን ከሁሉም ኢትዮጵያ ሁሉ ማለት እቺ አሁን ያለችውን ኢትዮጵያ አለች አይደል? የዛን ውክልና ወስዳ ራሷን ብቻ ኢትዮጵያ አድርጋ የመጣች፣ በዋናነት በ ideology ዋ፣ በተሳታፊዋ ማለት በማሳተፍ ሂደቷ፣ እንዲሁም በፖለቲካ ምንድን ነው የሚባለው ሜዳዋ ውስጥ
ምህዳሯ፣ የፖለቲካው
ውስጥ እሷና እሷን የመሰሉ ወይም የእሷ የኔ ልጆች ወይም ደግሞ ቅዱሳኖቼ፣ ህዝቦቼ ብላ የምታስባቸውን ብቻ የምታሳትፍና ሌላውን በማግለል የኖረች ደሴት ማለት ነው።
ስለዚህ መጽሐፍ ይህንን ይዘት ይዞ ነው አንባቢያን ዘንድ የሚደርሰው ማለት ነው።
አዎ፣ ይሄ አንዱ ክፍሉ ነው። በዋናነት ግን መጽሐፉ 7 ዓመት አካባቢ የተለፋበት ስለሆነ በጣም በርካታ ጉዳዮችን ነው የሚያነሳው። ያው የእኛ ሀገርም የአንባቢ ጥንካሬም ከግምት ውስጥ በማስገባት አንዳንድ ሀሳቦችን በአጭሩ ለመግለጽ ተሞክሯል እንጂ በውስጡ የተጠቀሱት ሀሳቦች በጣም ለየብቻቸው መጽሐፍ የሚሰራባቸው ናቸው፣ የተጠቀሱት ሀሳቦች ማለት ነው። በዚህ መጽሐፍ ውስጥ ኢትዮጵያ የምትባለው ሀገር አለች። ኢትዮጵያ የምትባለው ሀገር የትኛዋ ነበረች የሚለው ውስጥ ብዙ ለመግባት አልሞከርኩም። ይሄ ከአክሱም በፊት የነበረችው ኢትዮጵያ የትኛዋ ናት የምትለው ላይ ብዙ ለመግባት አልሞከርኩም። ምክንያቱም ኢትዮጵያ ውስጥ ያለውን አሁን ያለውን ፖለቲካ እየበየ ነው ያለው አሁን በተጨባጭ ያለችውን ኢትዮጵያን ስለሆነ ማለት ነው። ስለዚህ ድህረ አክሱም ያለችው ኢትዮጵያ ማን ናት የሚለውን ነው ያየሁት። ስለዚህ ኢትዮጵያ የምትባል ሀገር ነበረች። ኢትዮጵያ የምትባለው ሀገር ጋር ክርስትና፣ አይሁድ፣ እስልምና መጥተዋል ነው። ስለዚህ encounter ፈጥረዋል ከኢትዮጵያ ጋር። አገር በቀል ሃይማኖቶች አይደሉም ነው። ሁለቱ ሁሉም የመጡበት መስመር እንዲሁም ደግሞ የመጡበት አካባቢ የሃይማኖቶቹ ሰማያዊነት ተመሳሳይ ቢሆንም ሲመጡ ኢትዮጵያ ከሚባል ማህበረሰብ ጋር፣ ስሙ ሊቀያየር ይችላል፣ ኢትዮጵያ የምትለዋን እንደየዘመኑ ማለት ነው። ግን እዚህ መሬት ላይ ይኖር ከነበረ ማህበረሰብ ጋር ነው interact ያደረጉት ወይም encounter ያደረጉት፣ የተገናኙት ነው። እነዚህ ማህበረሰቦች የራሳቸው ባህል አላቸው፣ ቋንቋ አላቸው፣ ስርዓተ መንግስት አላቸው። እስልምና መጥቶ አይደለም ስርዓተ መንግስት የፈጠረላቸው፣ ክርስትና መጥቶ አይደለም ስርዓተ መንግስት የፈጠረላቸው። ኢትዮጵያ የምትባል ሌላ ሀገር አለች፣ ራሷን የቻለች። እነዚህኞቹ ሃይማኖቶቹ መጤ ናቸው ሃይማኖቶቹ። ስለዚህ ሲመጡ በምን መልኩ ነው ከኢትዮጵያ ጋር የተገናኙት? እስልምና በሰሜን በኩል ሲገባ ከማን ጋር ነው የተገናኘው? ክርስትና ከሰሜን በኩል ሲገባ ከማን ጋር ነው የተገናኘው? እስልምና ከምስራቅ ሲመጣ ከማን ጋር ነው የተገናኘው? ሲገናኙ ምን ፈጠሩ? በሂደት ውስጥ ደግሞ በራሳቸው ሃይማኖቶቹ ደግሞ ሀገር ሲሆኑ፣ ሃይማኖቶቹ መጡ አይደል? መጤ ሆነው መጨረሻ ላይ አገር ይሆናሉ። አገር የሚሆኑት ምንድን ነው? እዚሁ ተወላጅ የሆነ ወይም ደግሞ የመጣ በሂደት እዚሁ እየተዋለደ ኢትዮጵያዊ የሆነ ወይም ኢትዮጵያ የሆነ ማህበረሰብ ጋር ሲገናኙ የፈጠሩት interaction ነው።
በዚህ መጽሐፍ ውስጥ እኔ ያሰብኩት ኢትዮጵያውያን ሙስሊሞችና ክርስቲያኖች እድሜ ዘመናቸውን በጥላትነት እየተያዩ፣ በአጥፊና ጠፊ እየተሰጋጉ እድሜያቸውን ማፍጀት የለባቸውም ነው ጥቅል ሀሳቡ። የሚያስታርቋቸው point ኦች ነበሩ። የተጣሉባቸው የተጋጩባቸው ዘመኖችም ነበሩ። በአንድነት ደግሞ የተዋዋሉባቸው ዘመናትም ነበሩ። ለወደፊት የሚያዋጣን ግን ይቺ ሀገር የሁላችንም መሆን ነው የምችለውና ሁላችንም የየራሳችን የሆነ፣ ሙስሊሙም ክርስቲያኑም የየራሳችን የሆነ አበርክቶ ይኖረን ይገባል የሚል conclusion ያለ።
አንድ ክስ ይቀርብብሃል በተደጋጋሚ በኪነት ያገነነው አጼም ላይ፣ እዚህም ላይ፣ እንግዲህ ይህን መጽሐፍ እኔ ቀድሜ አንብቤዋለሁ። እዚህም ላይ የምታነሳቸው ነጥቦች ከዚህ ቀደም 1966 ላይ የቀረ ስርዓት አለ። ያ ስርዓት ሲከተለው የነበረ አስተሳሰብና በማህበረሰቡ ላይ ጭኖት የነበረው ሀሳብ አለ። ዛሬም እንዳለ አድርገህ የምታቀርበው ነገር ማህበረሰቡን እንትን እንዳይል እያደረክ ነው የምታነሳቸው ጉዳዮች እያሉ ይከሷል። ምንድን ነው ምላሽህ?
እኔ ማስመሰል አልሄድማ። ለምን መሰለህ? እኔ እኮ 1966 ላይ መንግስትና ሃይማኖት ተፋቷል ብዬ አላምንም።
ማሳያህ ምንድን ነው?
ማሳያዬ እስካሁን ድረስ በ deep state ም ሆነ የሀገሪቱም የ state ማሽኑ ከክርስትናው አልወጣም ነው የምለው። በ1966 እርግጥ ነው ራሱን ሰለሞናዊ የሆነው፣ ሰለሞናዊ የሆነው ማለት ክርስቲያን የሆነ፣ ወንድ የሆነ፣ ከሰለሞንና ከሳባ የሚወለድ የሆነ፣ የፈጣሪ kingdom ወይም ደግሞ የፈጣሪ ግዛት የሆነችውን በፈጣሪ የታጨ ስዩመ እግዜር የሆነ ሰው ያስተዳድራታል የሚለው concept ነው እንጂ የፈረሰው በምን ደረጃ፣ በመንግስት ደረጃ ወይም በ king ነት ደረጃ እንጂ መንግስት ስንል መንግስት የተዋቀረው በመንግስት አውታሮች ነው።
ስዩመ እግዚአብሔር በየወረዳው በየአውራጃው ያሉ አስተሳሰቦች።
መንግስት ማለት አፄ ኃይለ ሥላሴ ብቻ አይደሉም። መንግስት የመንግስቱ ርዕሰ መንግስት ናቸው እንጂ አፄ ኃይለ ሥላሴ፣ መንግስት የምንለው የመንግስት መዋቅሮችን ነው። የመንግስቱ መዋቅር ለዘመናት ሲወርድ ሲዋረድ የመጣ ያልተሻገር ነው። በዚህ በክርስቲያኑና በመንግስት መካከል የጠበቀ ጋብቻውን እንዳስቀጥለን የሄደው ነው። ይሄ ነው ነጥቡ እኮ። 1966 ላይ ንጉሱ ነው እንጂ የተፋቱት፣ ቢሮክራሲው እስከ አሁን ድረስ በመንግስት ውስጥ ያለው የቢሮክራሲ ስርዓት ኦርቶዶክስ ነው ነው ክርስቲያን ነው ነው የኔ ሀሳብ። ስለዚህ እስካሁን ድረስ ሲንገዳገድ የመጣው ኦርቶዶክሲ survive ማድረግ ችሎ እንኳን በዚህ እንኳን ያረኩ ሰዎች ያችን የጥንቷን ደሴታዊቷን ቅድስቲቷን ሰለሞናዊቷን ደሴቷን ኢትዮጵያን ለማምጣት እየታገሉ ስለሆነ ለነሱ ማርዳት ያለብኝ ነገር አለ። ማርዳት ያለብኝ ነገር ምን አለ መሰለ? 1966 ላይ በወጉ ያልተነተን ነውና በወጉ ያላጥ ነው። ዝም ብለህ ከላይ ከላይ ብቻ አጠባ አጠባ አድርገን ያመጣ ነው system አለ። መታጠብ አለበት ነው። ታጥቦ መራገፍ አለበት። ከዚህ በኋላ ኢትዮጵያ የምትባለው ሀገር የሙስሊሙም የክርስቲያኑም የዋቂፈናውም የሁሉም ሃይማኖቶች የሁሉም ብሔር ብሔረሰቦች መሆን እንጂ የምትችለው የአንድ ሃይማኖት፣ የአንድ ብሔር፣ የአንድ ቋንቋ በይፋዊም ሆነ በቢሮክራሲ ውስጥ ህቡዕ ሆኖ መቀጠል የሚችልበት ዘመን አክትሟል።
እንዴት ይቻላል ነው። አሁን እኮ መጽሐፍህም ላይ በደንብ አድርገህ አስቀምጠኸዋል። በየመንግስት መስሪያ ቤቱ ውስጥ ያለው የቢሮክራሲ አሰራር ትናንትና ተከትሎ የመጣ አሰራር ነው። ከ66 ጀምሮ ሰዎች በቦታቸው አልተቀየሩም። አሰራሮቻቸው በዝምድና የተሳሰረም አሰራር አለ። በየመስሪያ ቤቶቹ ያሉ ሰዎች፣ ቦታው ላይ የተቀመጡ ሰዎችም ያ ይዟቸው የመጣው ነው። አንተ በመንግስት መስሪያ ቤት ውስጥ ለረጅም ጊዜ ሰርተሃል። ይህንን እንዴት ወደ አዲሲቷ ኢትዮጵያ ወይም አዲስ አስተሳሰብ በመንግስት አስተዳደሩ ላይ ተቀምጧል በሚባለው አዲስ አስተሳሰብ እንዴት ነው ማስረጽ የሚቻለው? እነዚያ ሰዎች በቦታው ላይ እስካሉ ድረስ የሚሄዱ መመሪያዎች ወይም ደግሞ የማይታዩ ትዕዛዛት፣ እሴቱ የአንድ መስሪያ ቤት የራሱ የሆነ እሴት አለው፣ አካሄድ አለው። እንዴት አድርገን ነው ወደ አዲስ አስተሳሰብ የምናመጣው? ወጣቶቹ ሲገቡ በነበረው system ውስጥ ስለሚገቡ ማለት ነው።
ገብቶኛል።
እሱን ለማጥራት መጀመሪያ ችግር መኖሩን ማመን አለብን። 1966 ላይ የተፋቱት መንግስትና ቤተክርስቲያኗ ናቸው አይደል? ምን ድረስ ነው የተፋቱት? እዚህ ላይ መተማመን አለብን። ለምሳሌ በደርግ ጊዜ እኮ ለቤተክርስቲያኗ በጀት ይደረግ ነበር እስከ ደርግ ጊዜ ድረስ ማለት ነው።
እሺ።
አይደለም?
ሲሶ መንግስት ነች።
ሲሶ መንግስት ሆና ማለት ነው። Even በደርግ ጊዜ
ንብረቶቿ ስለተወረሱባት፣ እሺ፣ በጀት ይሰረጻት።
አዎ አሁን መሰለህ የፈለኩት እኔ ቢሮክራሲው አለ። መንግስት የቆመበት የመንግስት አውታሮች አሉት። መንግስት እግር እጅ አለው። እግር እጆቹ የመንግስት አውታሮች ናቸው። እነዚህ አውታሮች የስራ ባህላቸው፣ የቢሮክራሲ culture ኣቸው ባህላቸው ማለት ነው። ሰዎቹ ተዋናዮቹ ሰዎቹ በኢትዮጵያ ሙስሊም ጠልነት ጭምር ሁላ የተሞላ ነው። ይሄ ሲሽከረከር ቀጥሏል። በደርግ ጊዜ እኮ በደንብ ስላላጠና ነው እንጂ የሚገርምህ ነገር ደርግ አድሃሪ ነጋዴዎች እያለ ሲረሽናቸው የነበሩት እኮ ሙስሊሞችን ነው። በደርግ ጊዜ ጭምር state ኡ ውስጥ መንግስት ውስጥ አስፈጻሚ ሆነው ሙስሊሞችን ሲያስጨርሱ ነበር። አሁን በቅርቡ የድምፃችን ይሰማ እንቅስቃሴን የፈጠረው እነዚሁ ቢሮክራሲ ውስጥ ያሉ ሰዎች የመንግስትን ማነው ፖሊሲ ፕሮግራምና እቅድ ወይም ደግሞ እቅዱን በመጥለፍ መዋቅሩን በመጥለፍ አንቅዘውታል። ያነቀዙ በምንድን ነው? Islamophobic ወይም እስላም ጠል በማድረግ ኢትዮጵያ ሙስሊሞች የሀገር ስጋት ናቸው የሚል ትርክቶችንና ጥናት መሰል አሉባልታዎችን በማቅረብ ከመንግስትን lobby በማድረግ በመደራደር ቢሮክራሲ ውስጥ ስላሉ የመንግስትን እጅ መጠምዘዝ ስለሚችሉ lobby እያደረጉ ቢሮክራሲውን በመጠቀም መንግስት ከእስልምናው ከሙስሊሙ ከኢትዮጵያ ሙስሊሞች ከዜጎቹ ተጻራሪ ሆኖ እንዲመጣ ማድረግ ችለዋል። Deep state አለ። ይህ የሀገሪቱ መንግስት under gear የሚያደርገው በውስጥ ለውስጥ የሚሽከረከረው ሞተሩ በዚህ ህቡዕ በሆነ መንግስት ነው። ይህ ህቡዕ የሆነ መንግስት በዚህ ረክቶ አይቆምም። አሁን ባለው እያደረገ ባለው ሸፍጥና ሴራ ረክቶ አይቆምም። ለዚህ ማሳየው የሞጣን case በደንብ መመልከት ያስፈልጋል።
እስኪ እንዴት?
የሞጣ case የመንግስት መዋቅር ተጠልፎ የሞጣ ሙስሊሞችን በኢኮኖሚ በፖለቲካ ድሮ ወደ ነበሩበት ድሮ የኢኮኖሚ serfdom የኢኮኖሚ የጭሰኝነት ነበር የነበራቸው። አሁን የፖለቲካ serfdom ለማድረግ የፖለቲካ ጭሰኛም ለማድረግ የመንግስት መዋቅር በዛ በመንግስት የአማራ ክልል የአካባቢው ወይም የቀጠናው የጸጥታ ክፍል ውስጥ የሚሰሩ ሰዎች የመንግስት resource ወይም ሀብት የመንግስት አደረጃጀት ጥቅም ላይ ውሎ plus እስላም ጠል የሆኑ ማህበራትን አደረጃጀት በመጠቀም ሁለቱ ጋብቻ በመፍጠር አንድን የሞጣ ሙስሊም ማህበረሰብ በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በስነ ልቦና የማዳሸቅ የማደባየት ስራ ተሰርቷል።
ሹም
የሞጣ ኦፕሬሽን የተሰራው የሞጣ ኦፕሬሽን ሲሰራ የመንግስት መዋቅርና መንግስታዊ አደረጃጀት ጥቅም ላይ ባይውሉ ኖሮ ይሄ የሙስሊም ሱቅ ተቃጥሎ እዚህ ከጎን ያለው ሙስሊም ያልሆነ ሰው ሱቅ እሳት አይመርጥምና save አይደረግም። ስለዚህ እንደዚህ ያሉ በሸፍጥ በሴራ የቀጠለ ህቡዕ መንግስት አለ ነው። ይህ ህቡዕ መንግስት ባለው እያንቀሳቀሰ ባለው ሂደት አይረካም። የሚረካው ምንድን ነው መሰለ? የአባቶቹን መመለስ ይፈልጋል። የአባቶቹን ርስት፣ ርስቱን ብቻ አይደለም፣ የአባቶቹን ስርዓተ መንግስት፣ የአባቶቹን የስርዓተ መንግስት ዘይቤ፣ የአባቶቹን የስርዓተ መንግስት የተቋቋመበትን ideology መመለስ ይፈልጋል።
ለምንድን ነው ይሄ የተፈለገው? አሁን መጽሐፍህም ላይ ታነሳዋለህ በተለያዩ እንትኖች። ምንድን ነው ምክንያቱ? ለምን ተፈለገ? ወደ ዘመናዊነት ያስኬደናል ወይ? እንዲህ አይነት ሀሳብን ኢትዮጵያ እንድትራመድ ያስፈልጋል ወይ? በርካታ ለውጦች መጥቷል። የተለያዩ ብሔረሰቦች ሲጨቆኑ የነበሩ ብሔረሰቦች አሁን ወደ ስልጣን መጥተዋል፣ ከፍ ብሏል። በኢትዮጵያ ፖለቲካ፣ ኢኮኖሚ ብዙ አስተዋጽኦ ሊያበረክቱ የሚችሉ ሌሎች እምነቶችም እንደዚሁ ከፍ እያሉ መጥተዋል። ለምን ወደኋላ መመለስ ተፈለገ? እችን ሀገር ወደኋላ ያስቀራትም ወይ አይጎትታትም? ለምንድን ነው የተፈለገው?
በሀገር ደረጃማ ውጤት እኮ ይታወቃል፣ ግልጽ ነው።
አገር እንድትቀጥል አይፈልግም።
ለ800 ዓመታት ያክል ምን እንደተፈጠረ እኮ ግልጽ ነው። አገርን እንድትቀጥል የሚፈልጉት እነዚህ ሰዎች እነሱ አንደኛ ሲሆኑባት ብቻ ነው። እኩል ናችሁ መባልን እንደ ጭቆና ይቆጥሩታል። ለምንድን ነው? ለዘመናት በጨቋኝነት ስነ ልቦና ስለኖሩ ስለቀጠሉ፣ ይህ ከዚህ ከጨቋኝነት ከበላይነት መናጠብ አይፈልጉም። ከቆሙበት ከፍታቸው ታሪካቸው ተደርጎ ከተገለጸበት ልዕልናችን ነው ብለው ካሰቡት ካስማ መውደቅ አይፈልጉም። ስለዚህ ያለ ማስቀጠል ማንኛውም ነገር ያደርጋሉ። ጠባቂዎች ናቸው። በዚህ የታሪክ የበላይነት አላቸው። የአሻራ የበላይነት አላቸው። በአገሪቱ ላይ የባህል የ symbols የአገሪቱ ብሔራዊ የሚባሉ የአገሪቱ ብሔራዊ ውክልና በአሻራ፣ በባንዲራው፣ በተለያዩ የአገሪቱ መታያዎች ላይ የበላይነት አላቸው። ሌላው ሲመጣ ያን ይቀራመታል። ኢትዮጵያን ሙሉን ሸፍነው ንቅ አድርገው ይዘው መጨበጫ ነው ያሳጡት። ኦሮሞ መጨበጫ የለውም፣ ጉራጌው መጨበጫ የለውም፣ ስልጤው መጨበጫ የለውም፣ ሶማሌው መጨበጫ የለውም፣ አፋር መጨበጫ የለውም፣ ሙስሊሙ መጨበጫ የለውም። ሙሉን ሸፍነውታል። አሁን ሌላው ጥያቄ ያለው እያለ ያለው ምንድን ነው? እናንተም የድርሻችሁን ጨብጡ፣ እኔም ይህች ሀገር የሆነችውን ላይ መጨበጫ አታሳጡ፣ እኔም ልጨብጥ የሆነ ቦታ ነው እያለ ያለው። እንዴት ነው ለዘመናት በውርስ ከሙስሊም ጋር እኩል መጨበጥን እንደ ነውር አድርጎ እንደ አንድ የአቂዳ ጉዳይ የእምነት ጉዳይ አድርጎ የመጣ ማህበረሰብ ወይም ደግሞ elite ወይም ደግሞ ስብስብ በቀላሉ የሚሸነፍልህ? ይህ ስብስብ እኮ እንዱ አይደለም የመጣው። አፄ ቴዎድሮስ ልክ እንትን ሲጀምሩ አማቻቸው አሊ አሉላ እባክህ ልጄ በቃ ጦርነት ይቁም፣ አንተ ከአባይ ወዲያ ያለውን ውሰድ፣ እኔ ከአባይ ወዲህ ያለውን ውሰድ፣ እኔ ከዚህ ጋር ልጨብጥ፣ አንተ ከዚህ ጋር ልጨብጥ አሉት አይደል? ምንድን ነው ያለው? እኔ ከእስላም ጋር እኩል አልዳካም ነው ያለው። እስላም ጋር አልዳካም አልካለንም ነው ያለው። ምን ማለት ነው? አሁን ያልኩ ማለት ነው። እንዴት እስላምና ክርስቲያን እዚህ እኩል ይጨበጣል ነው እኮ። የባንዲራውን ኪስ ምንም ወደዛ ወደዚህ ማለት አያስፈልግም። ይሄ ድሮ አባቶቻችን ጊዜ ስላሴ የሆነ አብ ወልድ መንፈስ ቅዱስ ሆኖ በታሪክ የሃይማኖታችንም የሀገራችንም ምልክት ሆኖ የቀጠለ ባንዲራ ላይ እንዴት ነው እስልምናና ክርስትና እኩል ናቸው የሚል ምልክት መካከል ላይ ያለበት እኮ ነው የሚሉ። ሌላ እኮ ማጭበርበር አያስፈልገውም። ሌላ ይሄ የሰይጣን ነው ምናምን የሚሉትን ነገር ተዋቸው። በቃ focal point ኡ ይሄ ነው። መካከል ላይ ያለው ባንዲራ ምንድነው ትርጓሜው? በኢትዮጵያ ውስጥ ሁሉም ብሔር ብሔረሰቦችና ሃይማኖቶች እኩል ናቸው ይላል። ይሄ የአባቶችን ታሪክ መልሳለሁ ለሚል ኃይል ቅድስት ኢትዮጵያ ለሆነች ክርስቲያን ለሆነች ኢትዮጵያ ቅዱስ በሆነች ምድር ላይ እስልምናና ክርስትና እስላምና ክርስቲያን እኩል ናቸው የሚል emblem ይሄ እንትን ምንድነው አርማ እንዴት ይሰቀላል ነው።
በነገራችን ላይ ተመልካቾቻችን የባንዲራውን አርማ ኮከቧን የሰራው መስፍን አለማየሁ በማዘጋጃ ቤት አርቲስት የነበረ አርቲስት ነው። ኮከብ እና አንጸባራቂዋም በሰማያዊ መደብ ይህንን ለውድድር የቀረበ ሀሳብ የተሰራ ነው እንጂ እስላም አይደለም። እንትኑን ባንዲራውን ሰርቶ እንትኑን ያደረገው። ወደ እንትን እንምጣ። እንግዲያው የሙስሊሙ እንትንስ አሁን ሁል ጊዜ ሙስሊሙ እያቀረበ ያለው ለቅሶ ነው፣ እንጉርጉሮ ነው፣ እየዬ ነው፣ እንደዚህ ሆንኩኝ፣ እንደዚህ ተበደልኩ፣ እንደዚህ ተደረግኩኝ ነው። ምንድን ነው ምላሹ? ምንድን ነው ሊያደርግ የሚገባው ነገር? በሀገር መገንባት ሚና ላይ ያለው ሚና ሜት አለ እያሳየ ያለው በሚዲያዎች በኩል ላይ በቢሮክራሲ ውስጥ ተሳትፎ ያለው፣ ለምሳሌ አንተ ከ9 ዓመት በላይ በመንግስት መስሪያ ቤት ውስጥ ስትሰራ ነበር። አሁን ግን እየሰራህ አይደለም። የታለ ሀገርን በመገንባት ላይ እየተሰራ ያለው የሙስሊሙ ሚና የታለ?
እሺ፣ የሙስሊሙ ሚና ከታሪክ አንጻር ነው የምንወስደው ከዛሬ አንጻር?
ከዛሬ አንጻር።
ከዛሬ አንጻር።
የታሪኩን እንቶ መጽሐፉም ውስጥ እናገኘዋለን።
Framework ኡ ይኸውልህ፣ የተሳፈርክበት መኪና ሙስሊሞችን የሚመች መሆን መቻል አለበት። ሙስሊሙን ከነጣጣው ከነሶላቱ ከነእስልምናው መሸከም የሚችል መሆን አለበት። የአገሪቱ የተሽከረከረችበት ያለው መኪና እስላም ጠል በሆነበት ሁኔታ ሙስሊሞች ልክ እንደ ሌሎቹ በስፋት ይንቀሳቀሳሉ ብሎ መጠበቅ ሞኝነት ነው። መጀመሪያ መጥራት ያለበት መኪናው ነው። አሁን እያወራን ያለነው stage ኣችን እኛ የእኛ generation stage መኪናውን የማጥራት ስራ ነው። በቀጣይ ምንድን ነው የሚሆነው? ሙስሊሞች በነፃነት ከነ ሂጃባቸው አሁን እያየን ነው አይደል? ከ5 ከ10 ዓመት በፊት እኮ ቴሌቪዥን ላይ ከነ ሂጃብ አናይም ነበር አይደል? ኢትዮጵያ አየር መንገድ ላይ አሁን ከነ ሂጃብ ይታያል?
ገና ነው።
ያን ነው እያጠራን ያለ ነው። የእኛ generation ነው ይሄን ነው እየሰራ ያለው። ቀጣዩ ምንድን ነው የሚሆነው? በሁሉም ዘርፍ ላይ ኢትዮጵያ ሙስሊሞች በ confidence ምንም አይነት ገደብ ሳይገድባቸው ይንቀሳቀሳሉ። እዚህ ሀገር ላይ ሰው ይሄ ሌላው ኃይል ምን ሆናችሁ ነው አሁን ማን ከልክሏችሁ ነው የሚል argument ያመጣል። እንደዛ አይደለም። መንግስት ቤት እኔ ሰርቻለሁ። ከ500 ምናምን ሰራተኛ 12 ወይም 13 ሰራተኛ ነው ሙስሊሞቹ። እኔ አንዱ ግን አንድ ማህበረሰብ መስዬ ይታያቸዋለሁ።
ብቻ
ብቻዬን። አብዱል ጀሊል የሚለው ስም ራሱ ያስጨንቃቸዋል። ከዚህ sentiment መውጣት አለበት። ከዚህ ስነ ልቦና ወጥተን አብዱል ጀሊል የሚባል ልጅ በነፃነት እስላም ስሙ አረበኛ የሆነ ረጅም ስም ያለው በነፃነት የሚንቀሳቀስበት፣ ምንም ይሄን አሉኝ ይሄን አሉኝ ሳይል የሚንቀሳቀስበት የመንግስት መዋቅር መፈጠር መቻል አለበት። መንግስት ቤት እስኪ አሁን አንተም ደንበኛ ሆነህ ትሄዳለህ። ሙስሊም አገልጋይ ሲመደብልህና ሙስሊም ያልሆነ ሲመደብልህ የትኛው እንትን የሚል? ሙስሊም ሲሆን ስለሚሸማቀቅ ይበድልሃል። ስለሚሸማቀቅ ይሄን ይሉኛል ብሎ ስለሚፈራ ማግኘት ያለብህን መብት አሳንሶ ነው የሚሰጥህ። ሙስሊም አገልጋይ ሲሆን የቢሮክራሲ ውስጥ ያለው ይሄ ምን የፈጠረው መሰለህ? ገና እየፈራው ያለ ኃይል አለ። ተሳቆ ነው የሚሰራው። በነፃነት exercise አያደርግም፣ function አያደርግም። ለዚህ ነው ተገልጋዮች፣ ሙስሊም ተገልጋዮች እንደው እስላም ጋር ባልመደበን ይላሉ። ስነ ልቦናው የተሸማቃቂነት ስነ ልቦና ይዞ ስለሆነ እዛ መንግስት ቤት እየሰራ ያለው ሙስሊም ሲመጣበት ይጨንቀዋል።
አንዳንዴ በተቃራኒውም ሊሆን ይችላል። በተቃራኒውም ባይሆን በተወሰነ ደረጃ አገልግሎት ተጠቃሚ ብዙ ሙስሊምም ስለማይመጣ ሲመጣ ደግሞ ደስ ብሎት ስራ የሚሰራም ሰው ሊኖር ይችላል።
ሊኖር ይችላል። ይሄ በጣም በጣም ትንሽ ነው።
አልፎ አልፎ ነው።
ይሄ በጣም ይሄ ከኢትዮጵያዊነትን ከስጦታ ወደ ባለቤትነት የተሸጋገረው ሙስሊም ነው። አብዛኛው ሙስሊም ኢትዮጵያዊነትን ወይም ዜግነትን በስጦታ መልኩ የሚረዳ ነው አሁን ያለው። ይሄ የምን ውጤት ነው? የዘመናችን የታሪክ ውጤት ነው። የታሪክ ለዘመናት የደረሰው በደል ውጤት ኢትዮጵያዊ ሙስሊሞች ምን አድርጓቸዋል? ኢትዮጵያዊ ነህ ሲባሉ የሚቦርቁ አድርጓቸዋል። ስለ እነዚህ ሙስሊሞች ነው የማወራ። እነዚህ ሙስሊሞች ማሻገር ይኖርብናል። መጀመሪያ እነዚህ ሙስሊሞች ከመቦራቂነት ኢትዮጵያዊነት ራሴ ነው፣ ህይወቴ ነው፣ የሚያስቦርቅ ነገር አይደለም። እኔ ነኝ አዲስ ነገር አዲስ ሰው እንደሰጠኝ የምቦርቅበት አይደለም ብሎ የሚል ተክለ ቁመና ያለው ሙስሊም መፈጠር አለበት ነው መጀመሪያ። ስለዚህ ይሄን ለመስራት እንደዚህ ያሉ መጽሐፍቶች ወሳኝ ሆነው ይመጣሉ። በዚህ መጽሐፍቶች ውስጥ እኔ ኢትዮጵያዊነትን ነው የሞገትኩበት።
ኢትዮጵያዊነት ሲባል ሁለት ነገሮች ተዛምደው ብዙ ጊዜ ይቀርባሉ እና ይህንን አስተሳሰብ እንዴት ነው ማስታረቅ የሚቻለው? አንድ ሰው ኢትዮጵያዊ ነው ሲባል አማራ ነው፣ ኦርቶዶክስ ነው፣ በቃ ይሄ ነው ኢትዮጵያዊነት እንትን። ሌላው አካባቢ ኢትዮጵያዊ ሲባል እንደዚህ አድርጎ የመግፋትም ነገር አለና ኢትዮጵያዊነት የሁሉም ማህበረሰብ እንደሆነ የእስላሙም፣ የኦሮሞውም፣ የአማራውም፣ የጉራጌውም፣ የትግሬውም የሁሉም እንደሆነ እንዴት ነው ማስተሳሰር የሚቻለው? መጽሐፍ ላይ በብዛት ስለምታነሳው ይህንን ቋጭተን እንለያይ። ከአንተ ጋር ውይይት የሚያልቅ አይደለም፣ ብዙ ነገሮችን ማንሳት እንችላለን። ካለን ሰዓት አንጻር በዚሁ።
አሁን ያለው ኢትዮጵያዊ ሙስሊም ቅድም እንደነገርኩ ነው በመሸጋገር ላይ ያለና አንጻራዊ ደግሞ ይሄ የድምጻችን ሰማ እንቅስቃሴ ያነቃው ሙስሊም ነው። ስለዚህ ከዚህ በኋላ ኢትዮጵያዊ ሲባል ደስ ብሎት የሚቦርቅ ሙስሊም አይደለም ያለው። የሚጠይቀው ከዚህ በኋላ በኢትዮጵያ ውስጥ fair የሆነ share ኤን ወይም ደግሞ ምክንያታዊ የሆነ ድርሻዬን ብሎ የሚጠይቅ ህዝበ ሙስሊም ነው የሚኖረው ከዚህ በኋላ። ኢትዮጵያ እና ክርስትና የአንድ ሳንቲም ግልባጮች ናቸው የሚለው ተረክ በትምህርት ተምረነዋል፣ በመጽሐፍቶች ተጽፈዋል። እስካሁን ድረስ ስንነገሩ የኖርነው ነው። በመጽሐፍቱ ዓለም በአሰራር ለምሳሌ ኢትዮጵያዊ ለመሆንህ ማስረጃ የሚጠየቅበት ዘመን እኮ ሩቅ አይደለም። በህይወት አሉ እኮ ዛሬ በህይወት አሉ። ዩኒቨርሲቲ ሊገቡ ሲሉ አህመድ ሙሐመድ ምናምን ተብለው ኢትዮጵያዊ ስለመሆናችሁ ማስረጃ አምጡ ተብለው ፍርድ ቤት ሄደው ማስረጃ አምጥተው የገቡ ዩኒቨርሲቲ ውስጥ የገቡ ሰዎች በህይወት አሉ። ኢትዮጵያነት at the same time ክርስቲያን ማለት ነው፣ ሀራ የሆነ ነፃ የወጣ ህዝብ ማለት ነው የሚለው ዛሬው ድረስ በአዋልድ መጽሐፍቶችና በአንዳንድ በገዳም ወለድ መጽሐፍቶች ውስጥ አለ። ከዛ የዚህ መጽሐፍ ዓላማ ምንድን ነው? እንደዚህ ያለችው ኢትዮጵያ እየሰመጠች ነው፣ የለችም ነው። አሁን ያለችው ኢትዮጵያ ማንም ያለ አንዱ ፈቃድ ሰጪነት፣ ፓስፖርት ሰጪነት ሁሉም በመወለዱ ኢትዮጵያዊ ነኝ ብሎ በኮርቶ የሚንቀሳቀስባት ኢትዮጵያ ናት ያለችው። ከእንግዲህም በኋላ የምትኖረው ይቺ ኢትዮጵያ ናት ነው። ቀላል አይሆንም ዋጋው። መንፈራገጡ አለ። የአባቶችን ርስት ለመመለስ፣ የአባትን ታሪክ ለመድገም መንፈራገጡ አለ። ግን ከመጋጋጥ ያለፈ ትርጉም አይኖረውም ነው።
በጣም አመሰግናለሁ አብዱል ጀሊል። እንግዲህ ይህንን ሀሳብ ለመስጠት ውድ ጊዜህን ሰውተህ እዚህ ስቱዲያችን መጥተህ ሀሳብን ስላካፈልክን እጅግ አድርገን እናመሰግናለን። እኔ ውስጥ ያለችው ኢትዮጵያ አብዱል ጀሊል ባላት መንገድ አይደለችም። በጣም ነፃነት ይሰማኛል በኢትዮጵያዊነት፣ በሙስሊምነት። አብዱል ጀሊል እየለፋ እየታገለ እያሰረጸ ያለው ኢትዮጵያዊነት በሁላችንም ውስጥ ይገባል ብዬ ተስፋ አድርጋለሁ። ይህንን መጽሐፍ ሁላችሁም እንድታነቡ አደራ ተጥሎባችኋል። ሁላችሁም ሲባል ሁሉንም ማህበረሰብ የሚያሳይ ነው። ሀሳብ እንካፈል። ለዛሬ የነበረን ዝግጅት በዚሁ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር